ደስ ብሎኛል ሀገሬን በማየቴ።
እንደጠበቅሻት ነው።
ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ ዛሬ ይዤላችሁ የመጣሁት መረጃ ፋኒ ስቅ ስቅ ብሎ ያለቅሳል ብዬ ስጠብቅ በግልባጩ ሳምሪ ስቅስቅ ብላ አልቅሳለች። ይህ በጣም ነው የገረመኝ። በእርግጥ አንድ ካሜራ የተቆረጠ አለ ሲሉ ነበር። ምናልባት በዛ ላይ አልቅሶ ይሆናል እንጂ ግን ከቦሌ ሲወጣ ቤተሰቦቹን ለማግኘት እየተራመደ እያለ ሲሄድ ፊት ለፊት ላይ እነሱን ለማየት የነበረው ጉጉት በጣም ያስታውቃል። ካሜራ ላይ በቃ ቤተሰቦቼ ሄጄ አግኝቻቸው ተጠምጥሜባቸው የት ጋር የቆሙት ምናምን የሚለው ነገር ስሜቱ ልጁን ይዞ ብቻ እየተራመደ እያለ በነፍስ ነበር ሲራመድ የነበረውና wow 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 wow! እኔ በቃ ራሴን ሄጄ እዛ ቦታ ላይ ቁጭ አረኩት። በቃ ቁጭ አረኩት ራሴን። እንዴት ነው፣ ማንን ነው፣ እንዴት ነው ምናምን ምናምን ብዬ በቃ ቁጭ ነው ያረኩትና ያለቅሳል ይላቀሳሉ ብዬ ነበር የጠበቅኩት። ያው ወንድ ልጅ ያው ትንሽ ጊዜ ወንድ ልጅ ያው ብዙ ጊዜ የሚያለቅሰው ብቻውን በር ዘግቶ ነው ተደብቆ ነው ይባላል። ሴት ነች የማይችለው የዋህ ፊት ለፊት ላይ ወይ ሽንት ቤት ቅጥር ቅም አድርጋ ትዘጋ ዘግስቅ አልጋ አልቅሳ ትወጣለች ነው። ብዙ ጊዜ ወንዶች ያው ዞር ብሎ ነው over ሲሆንባቸው ከአቅም በላይ ሲሆን ነው እንጂ ብዙ ጊዜ ወንዶች ፊት ለፊት ላይ አያለቅሱም። ለማንኛውም ይሄ ሆነም ያ እንግዲህ ሳምሪና ፋኒ በሚገርም ሁኔታ አዲስ አበባ ላይ እያሳለፉ ነው ያሉት። እንግዲህ በሚገርም ሁኔታ የፋኒ ቤተሰቦች አያልቁም። አንድ ቦታ ይሄዳል። ምን ቤቱ ብቻ ምን ሰው ብቻ ቤቱ ራሱ አያልቅም እንጂ ይወጣዋል ደረጃውን፣ ይወጣዋል ደረጃውን፣ ይወጣዋል። በጣም የሚገርም ነው። በጣም ደስ የሚል ነገር ነው። እንግዲህ አሪፍ ጊዜ እያሳለፉ ነው ብለን ተስፋ እናደርጋለን። ያው ሳምሪም እንግዲህ በጥሩ ሁኔታ በእውነት ደስ ነው የሚለው ያን ሁሉ ነገር አሳልፈው ጂጂኪያማ ያላለችው ነገር ነበር እንዲህ በጣም ብዙ ነገር ነበር ስትለን የነበረው። ወረቀት የለውም ዝም ብሎ ነው ኬታ ምቶ ነው ብር የሚከፍለው እንደዚህ ነው ምናምን ስትል የነበረው እንግዲህ ይኸው ጭራሽ እሷን ጥሏት አዲስ አበባ ገብቶ ሚስቱን ልጆቹን ይዞ ገብቶ እያስጎበኘና እያዝናና ሳየን። መቼም ወረቀት የሌለው ሰው አገር ቤት ገብቶ ይዝናናል ማለት መቼም ዘበት ነውና፣ ጂጂኪያ ሰላም ነሽ ወይ? እንዴት ነች? ናፍቀሽናል ናፍቀሽናል። ማያ ወደ ፖለቲካ ዞረሻል። እንግዲህ ፖለቲካ ላይ ነው አሁን ተፋታሻቸዋል። ይህ ደስ የሚል ነገር ነው። ውይ እኔ ትናገራለች፣ ሰውም ይኮተኮታታል። ጂጂ ኪያ ምን ነው ዝም አልሽ? አልናፈቀችሽም ወይ ሳምሪ ምናምን እያሉ ሰው ከስር ከስሩ በቃ እሷ ስለ ፖለቲካ እንደዚህ ሆኖ በዚህ ጋር ወጥቶ የተሞቱትማ እንደዚህ ምናምን ትላለች። ሰው ከታች የሚጽፈው ሌላ ነገር ነው። ጂጂ ኪያ ሳምሪ አልናፈቀችሽ ምናምን ይላሉ። እንደው ቲክቶክ ላይ እሷም ትለፈልፏለች። ያው ከዩቱብ እና ከፌስቡክ ላይ ያው ተሰናብታለች። የዚህ መጠቀም አችልም ተከልክላለች። እና ዮኒ ማኛና እሷ እንግዲህ ለረጅም ጊዜ ያው በፊት በሉ ተጫወቱበት ዩቱቡን እኛ ሳናቅ ጢባ ጢቤ ተጫወቱበት። የምርን የተጣሉት ሊፈነካከቱ ነው። በቃ ድንጋይ ይዛለች እኮ ጂጂ ኪያ ምናምን ስንል ልፈነክተው ነው እንላለን። እነሱ ለካ ሌላ ውስጥ ሌላ ሀሳብ ላይ ነበሩና አሳለፉ ያንን ጊዜ። መጨረሻዋ እንግዲህ ተዘግቶባቸው ግራ ገብቷቸው ቲክቶክ ላይ ነው እንግዲህ አሁን ሁለቱም የቲክቶክ አርበኛ ሆነዋል። አሁን የዩቱብ በፊት የዩቱብ አርበኛ የፌስቡክ ጡረተኛ ነበሩ። ጡረታውን ወደኛ ሰጥተውን እንግዲህ ወደዛ ተሰጋግረዋል። ለማንኛውም ሳምሪ ግን ትንሽ የከፋት ይመስለኛል። በእውነቱ ለመናገር ሳምሪ ትንሽ የከፋት ይመስለኛል። ለምን ወይ ወንድሙ አብሯት ቢሆን በጣም አሪፍ ነበረ። ወንድሙ አብሯት ወይ ደግሞ እንግዲህ ወይ ምናልባት ደግሞ የራሷን ቤተሰቦች እንግዲህ አላሳየች ይሆናል። ምንም የታየ ነገር የለም እስካሁን። እንግዲህ ቦሌ ምን የነበሩት ሳምሪ የፋኒ ቤተሰቦች ናቸው የታዩት። በእርግጥ አባቷ ምናምን ይኖር ይሆናል እንግዲህ ከጀርባ ያው እሷም ይኖራሉ። ግን የታዩት እንትን ነው። እሷም ያለቀሰችው ደግሞ የሆነ ነገር ተሰማ ድንገትና በጣም አንጀቴን በላችኝ በእውነት እንደዚህ መግቢያ ላይ ያረኩትን ሰዓት በቃ አንጀቴን በላኝ ቪዲዮን ሳየው በእውነት ከምር ከምር ሆኖ መሬት የወረደ እውነት አንዳንድ ጊዜ አየር ላይ መቀየር ጥሩ እና መሬት የወረደ እውነት በእውነት አንጀቴን በላችኝ፣ አሳዘነችኝ። ሳያት የሆነ እምባዋ ቅር ምናምን ምናምን ሲል አሳዘነችኝ። ምን አይ ምናምን ብዙ ነገር አሰብኩ። ብቻ እናንተ ያሰባችሁትን አድማጮች፣ እናንተ ያሰባችሁትን ነገር ሁሉንም አሰብኩት እኔ አሰብኩት እና ለማንኛውም አብሽር፣ ልጆችሽ አሉ ሳምርዬ፣ ልጅ ፊሎን የመሰለ ቆንጅዬ ልጅ ወልደሻል። አሁን ደግሞ ሳሚ ይመጣል። የሚገርም ወንድ ልጅ ዱብ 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 እያለ ይመጣል። ጾታውን ትነግሩናላችሁ ብለን እየጠበቅን ነበር፣ ግን ጾታውን ምን ነው ምን ነው ምን ነው እየጠበቅን ነው። እባክሽ ሳምርዬ ቶሎ ጾታውን ንገሩን። እኔ ወንድ ነው ብዬ ስም አውጥቼ እየጠበቅኩ ነው ያሉት። ሳሚ ብያለሁ እኔ በቃ ሳሚ ብያለሁ። አለቀ ነገሩ። ከእነሱ ቤተሰብ እንግዲህ ሳሚ የሚባል ካለ ምናልባት ስሙ ይቀየር ይሆናል እንጂ ሳሚ ብያለሁና እና ቶሎ ደግሞ ልጁን ቶሎ ውለጅ፣ ቶሎ አፍጥኝልን፣ ቶሎ 9 ወርናና ቶሎ ውለድና እንታይ። እንግዲህ ለማንኛውም ጾታዊ ነገረን ወንድ ነው ብዬ በጣም ብዙ ጊዜ ለፍልፍ ያለው አውርቻ ያለው። ስለዚህ ወንድ ነው የሚሆነው ልጁ። ግን ምንም ሆነ ምንም ጤነኛ ልጅ እንዲሰጣችሁ ምኞቴ ነው። ጤነኛ ልጅ ፍቅር ነውና በጣም ደስ የሚል ፍቅር፣ ያን ሁሉ ፈተና አልፋችሁ፣ ያን ሁሉ ውጣ ውረድ አልፋችሁ ለዚህ መብቃታችሁ በጣም ደስ የሚል ነገር ነው። ያ ሁሉ ደግሞ የተወራውን ነገር ደግሞ ሁሉንም ነገር ጥሳችሁ ይሄ አገር ቤት ደግሞ ገብታችሁ ቤተሰቦቻችሁ ለማየት ማብቃታችሁ ደግሞ ሌላ ደግሞ ሁለተኛ ድል ነውና ድልም በድል ላይ እየተጎናጽፋችሁ ነው ያላችሁት። በነገራችን ይህ ሁሉ ድል ግን በምንድን ነው? እነሱ በፍቅር ነው ያሸነፉት። ሌላ ምንም ነገር ጥላቻን አውርቶ ያውቁ፣ መጥፎ ነገርን አውርቶ ያውቁ፣ ምንም ቢመላለስ ምንም ብትሉ ቢሏቸው ምንም መልስ ሰጥተው አያውቁ። ማንም ምንም ቢላቸውና ሁሉ ነገር በፍቅርና በዝምታ በጥበብ ነው ያለፉትና ግን መጨረሻ ላይ ደግሞ የሚገርም ቦታ ላይ ደርሰዋል። በእውነት ደስ ይላል። እንዲህ ነው ሰው ማለት፣ እንዲህ ነው በቃ ሁሉን ነገር ድል አድርጎ መጨረሻ ላይ እንዲህ ሲወጣ ደስ ይላል። እና እንግዲህ ለአንድ ወር ነው የሄዱት። ከአንድ ወር በኋላ ደግሞ ተመልሰው እንግዲህ እዚሁ እኛ ጎን እዚሁ ጎረቤታችን መጥተው አብረን እንኖራለን። ከዛ እንግዲህ ደግሞ እኔ ያው የኔዋን ቆንጆ የት ነው ያልሽው? ኧረ እባክሽ ባለፈው ስንቃሪያ ከሽ እያደረገች ነው እየበላች ነው ስል አቃጥሏት ጠፍታለች አሉኝ። አቃጥሏት ጠፍታለች። ዞላ ቲዩብ ያንተ ሚስትማ የፈለገ ሽሮ ቤት አይደለም ያለችው፣ ጠላ ቤት ነው። የሚገርም ጠላ ነው የምጠምቀው። የወፈር ያለው ባለ ጌሾ ጠላ ስትለው ጌሾ ውይ! እኔ ሀገር ቤት ሄጄ በነገራችን ላይ በጣም በጣም የምፈልጋቸው የተወሰኑ ነገሮች አሉ። አንደኛው ከዛ ውስጥ ከሚጠጣ ነገር ውስጥ ጠላ፣ ይሄ ጥቁሩ ጠላ አለ አይደለ? ጌሾ ያለበት ወጣ ብሎ እንደ አዲስ አበባ ብዙም የለ፣ ወደ ትንሽ ወጣ ብሎ የሚገኝ ይሄ ብላችሁ የምትጠጡት ምግብ እኮ ነው። እሱን እንደው በዚህ በፀሐይ በተለይ እሱን ክልስ አድርጎ ለሽ ነበር በቃ በእውነት እሱን በቃ እሱን ጠላ። እኔ ብዙ ጊዜ ሰዎች ልላክልህ ወይ ይዤ ልምጣልህ ወይ ምናምን ምናምን ይሉኛል። በቃ አልፈልግም። እዛው ሄጄ እዛው በቃ ይህ እንዲህ ሲቀዳ ከእንትን ውስጥ ከእንስራ ውስጥ እንዲህ ሲቀዳ አይኔ እያየ እንዲህ ፉት እያልኩ የምጠጣውን እሱን ጠላ ነውና የምፈልገው። እገባለሁ፣ ስጠጣ ማሳያለሁ፣ ፊት ለፊትም እወጣለሁ። ይሄ ዛቻ አይደለም። በነገራችን ላይ በተደጋጋሚ ሽል ዞላ ቲዩብ ዛቻ አብዝተሃል ምናምን እያላችሁ ነው እና ይሄ የማይቀር ጉዳይ ነው። December ይደርሳል አይደል? የዛሬ 3 ወር ከምናምን የቀረኝ፣ እንግዲህ 3 ወር ከምናምን የቀረኝ። ያው እነ ሳምሪ ያገኛቸዋለሁ ብዬ አስቤ ነበረ። እነሱ ግን ያው ለአንድ ወር ነው የሄዱት። ያው ይመጣሉ። እነሱ ከመጡ ከ2 ወር በኋላ ነው እኔ እንግዲህ የሚሄደው ማለት ነው። በጣም እንግዲህ ቆይታቸው መልካም እንዲሆን እመኛለሁ። እኔም ሄጄ እንግዲህ ሸብር ባለች ምድር ሰብር ባለች ምድር ዞላው ሲዳር። በነገራችን ላይ አግብቼ ነው የምመጣው፣ አግብቼ ነው የምመጣው። ግን በጣም ብዙ ልጆች ግን የሄድኩ መስሏችሁ በጣም ባለፈውም ነግሬያለሁ፣ prank ነው እንጂ እኔ ሀገር ቤት አልገባሁም ብያለሁ። እና በጣም ብዙ ልጆች ዞላ ቲዩብ እንኳን ሰላም ገባህ ምናምን እያላችሁ ነው። እኔ አልገባሁም፣ ሰው እየሸኙ ነው በአጋጣሚያችን ቪዲዮ ቀርጬ የለቀኳት። በጣም ብዙ ጊዜ ግን ተናግሬያለሁ እንዳልገባው። ሰዎች still አሁንም የምትልኩኝ ሰዎች አላችሁና እኔ ያለሁት እዛው የምኖርበት ሀገር ነው ያለሁት። December ላይ ግን እገባለሁ፣ እንገናኛለን። ይቀወጣል፣ አይገልጸውም። ስለተከታተላችሁኝ ስለ ሁሉም ነገር በጣም አመሰግናለሁ። መልካም ቆይታ ይሆንላችሁ። Bye bye።
Yeah, Zola. Yeah, Zola. Yeah, Zola.